ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ሰባት ጠቃሚ ነገሮች ስለ ቴሌግራም ነው። ይጠቅማችኋል። በደንብ አዳምጡትና ማስተካከል ያለባችሁ setting ነው የማሳያችሁ። ቪዲዮውን ከመጀመራችሁ በፊት like፣ subscribe እያደረጋችሁ እንዲሁም ደግሞ የደወል ምልክቷን በመጫን የሁልጊዜ ቤተሰብ መሆን ይችላሉ ማለት ነው። አመሰግናለሁ። ወደሚቀጥለው እንሄድ ማለት ነው። እዚህ ላይ profile ኣችንን ቴሌግራም ገብተን profile ኣችንን ስንነካ ይሄ ይመጣልናል ማለት ነው። Privacy and security የሚል አለ። እንግሊዘኛ በደንብ ስለማላነብ ይቅርታ አድርጉልኝ። እዚች ላይ click እናረግና የመጀመሪያው ላይ አለ two step verification የሚል አለ። እንግሊዘኛ በደንብ ስለማላነብ ይቅርታ አድርጉልኝ። እቺ የቁልፍ መክፈቻ ምልክት ማለት ነው። እሷን እነካታለን። ለምንድን ነው የሚጠቅመው ካላችሁኝ ደግሞ በእኛ ስልክ ቁጥር ተጠቅሞ ሌላ ሰው ቴሌግራማችንን እንዳይከፍትበት ማለት ነው። ይህን ካልዘጋነው ቁጥራችንን የሚያውቅ ሰው ሌላ ሰው ማለት ነው መክፈት ይችላል ማለት ነው። እንደዚህ እንዳይሆን ይህን መዝጋት አለብን። ይህን ቁጥር ኮዱን ደግሞ መርሳት የለብንም። የማንረሳው ቁጥር መሆን አለበት። ጀዋላችን ቢበላሽ ወይም በሌላ ስልክ ብንከፍት ይህንን ቁጥር መኖር አለበት ማለት ነው። ይጠይቀናል ማለት ነው። ይችን click እናረጋታለን መጀመሪያ ላይ ያለው ማለት ነው። ከዛ set password ይለናል። Password እዚህ ላይ የማንረሳውን password ማድረግ አለብን ማለት ነው። እኔ እንግዲህ የማረገው 10 20 30 ብዬ እንትን እለዋለሁ ማለት ነው። ሁለተኛ ጻፍ ይለኛል። እሱም ተመሳሳይ ቁጥር እጽፋለሁ check ለማድረግ 10 20 30 ብዬ የተሳሳተ መሰለኝ። 10 20 30። አሁን ቆልፎልናል ማለት ነው። ጨርሷል ማለት ነው። ይህንን ይመስላል። ይኸው እንደዚህ ይሆንልናል ማለት ነው። ኢሜል ማስገባት ከፈለግን ማስገባት እንችላለን። ካልፈለግን ደግሞ ግዴታ አይደለም ማለት ነው። ወደኋላ እንመለሳለን። ሁለተኛው ምንድን ነው? ስልካችን ሌላ ሰው እንዳጋጣሚ ሊይዘው ይችላል፣ ወይም ሰው እንዳይብን የማንፈልግ ምስጢር ሊሆን ይችላል። ወይም ቴሌግራማችንን ገብቶ ማንም ሰው እንዳያይብን ከፈለግን ማለት ነው እዚች ላይ password lock የምትለውን እንነካታለን ማለት ነው፣ የቁልፍ ምልክቷን። ከዛ ይቻለ አሁን አራት ቁጥር እናስገባለን ማለት ነው። ለምሳሌ እኔ 1 2 3 4 ብያለሁ። ደግመሽ ጻፊ ይላል። 1 2 3 4። አሁን ቆልፎልኛል ማለት ነው። ማንም ሰው ወደ እኔ ዋትስአፕ ገብቶ ስልኬን መጎርጎር አይችልም ማለት ነው። ሶስተኛ ምንድን አሳያችኋለሁ። እዚህ ላይ ስልክ ቁጥራችንን ማን እንዲያየው ነው የምንፈልገው። መጀመሪያ ላይ everybody የሚል አለ። እሱ ማለት ሁሉም ሰው እንዲያየው የምንፈልግ ከሆነ እዚች ላይ እናደርጋለን። ሁሉም ሰው እንዳያይብን ከፈለግን የቁጥራችን ቁጥራቸው ከስልካችን ያለ ብቻ እንዲያዩልን ከፈለግን my contacts የምትለውን እዚች እንጫናለን። ማንኛውም ሰው ስልክ ቁጥራቸው እኛ ጋር ያለም የሌለም እንዳያይብን ከፈለግን እችን እንነካለን ማለት ነው። እኔ ግን my contact የሚለውን መርጫለሁ ማለት ነው። Right የምትለውን እንጫናለን። ጨርሰናል። አራተኛው ኦንላይን ማለታችንን ማን እንዳውቅ እንፈልጋለን የሚል ነው። እዚህ እዚች ላይ click እናረጋታለን። እኔ የመረጥኩት my contacts የሚል ነው። ቁጥራቸው ከኔ ያለ ማለት ነው፣ የተሰጀለ ማለት ነው። መጀመሪያ ላይ ካደረግን ሁሉም ሰው ኦንላይን ማለታችንን ያያን ማለት ነው። ይህን ካደረግን ደግሞ ጓደኞቻችን በስልክ ቁጥራቸው ከኛ ጋር ያለ ብቻ ይሆናል ማለት ነው። እዚህ ላይ ደግሞ ሁሉም ሰው ኦንላይን ማለታችንን አያይም ማለት ነው። እኔ ግን የምመርጠው ይህን ነው። ጨርሰናል። አምስተኛው ይሄ ነው። Profile pictures my contact፣ profile ኣችንን ማን እንዲያየው እንፈልጋለን። Everybody የሚለውን ከሆነ ሁሉም ሰው ቢያየው ችግር የለውም ካላችሁ ይህን መምረጥ ትችላላችሁ። ስጅላቸው ቁጥራቸው ከኛ ያለ ሰው ብቻ ወይም ጓደኞቻችን ብቻ እንዲያዩት ከፈለግን ይህንን እንመርጣለን። የኔ ምርጫ ይሄ ነው። ማንኛውም ሰው እንዳያይብን ከፈለግን ደግሞ ይህን ማድረግ እንችላለን። ስለዚህ የኔ ምርጫ ይሄ ስለሆነ ይህንን አድርጊያለሁ ማለት ነው። ሌላው ምንድነው? Setting፣ ማንም ሰው ስልካችን ኦንላይን ማንም ሰው ሲደውል እንዳገኘን ከፈለግን ይህንን ማድረግ እንችላለን። ደግሞ ከስልካቸው የሰጀነው ጓደኞቻችን እንዲደውሉልን ከፈለግን ይህን እንነካለን። My contacts፣ እንዲሁም ደግሞ ማንም ሰው እንዳይደውልብን እኛ ብቻ ስንደውል ብቻ የሚሰራ ማለት ነው። ይህን መምረጥ እንችላለን ማለት ነው። እኔ የምመርጠው ይህን ስለሆነ ይህን መርጫለሁ ማለት ነው። የእናንተ ምርጫ ደግሞ መምረጥ ትችላላችሁ ማለት ነው። አሁን ምን ቀረን ትላላችሁ? እንግዲህ ዛሬ ያሳየኋችሁ ይህንን ይመስላል ውዶቼ። በሌላ ቪዲዮ እንዳሳያችሁ የምትፈልጉት ነገር ካለ ጠይቁኝ። የማውቀውን የምችለውን እመልሳለሁ ማለት ነው። Subscribe፣ like ማድረጋችሁን አትርሱ። አመሰግናለሁ። ለዛሬው እዚህ ይበቃናል ማለት ነው።